ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን ከማሰማታችን በፊት ለመላ የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዕለቱን ዜናዎች የምናቀርብላችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። የዘንድሮ በዓልና የአገሪቱ ሁኔታ፣ በኢየሩሳሌም የፋሲካ በዓል መከበር፣ የምርጫ ካርድ ያለ የሚሉ መራጮች፣ በአጣዬ ጥቃት ተጨማሪ መረጃዎች እየወጡ መሆን፣ ሰው አልባ ታክሲ ስራ ላይ መዋል፣ መተከል ላይ ተጨማሪ የአማራ ብሔር ተወላጆች መገደል፣ የተባበሩት መንግስታት ድርጅት ዋና ጸሐፊ የሰጡት አስተያየትና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የፋሲካ በዓል በክርስትና እምነት ተከታዮች ዘንድ ተከብሮ ዋለ። በዓሉ በአገሪቱ ባለው ችግሮች ሳቢያ ተቀዛቅዞ መዋሉም ተገልጿል። የዘንድሮ የፋሲካ በዓል በክርስትና እምነት ተከታዮች ዘንድ ደመቅ ባለ መንፈሳዊ ስርዓት የተከበረ ቢሆንም በኑሮ ጫናና በሀገሪቱ ውስጥ እያደገ የመጣውን ብሔር ተኮር ጥቃትና ስጋት ተከትሎ በከፍተኛ የተቀዛቀዘ ስሜት ውስጥ መከበሩን ከሀገር ቤት የሚወጡ መረጃዎች ይገልጻሉ። የኑሮ ውድነቱ የበዓል ገበያው የበዓል ገበያ እንዳይመስል ያደረገው ሲሆን ይህንኑ ተከትሎ በተለይም በሀገሪቱ እያደገ የመጣው የጸጥታ ችግር በበዓሉ ላይም የራሱ ተጽዕኖ እንደነበረው በዓሉን በማስመልከት ከሀገር ቤት የሚወጡ መረጃዎች እየገለጹ ነው። በሀገሪቱ ያለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች የበዓሉ ላይ ተጽዕኖ ማሳደራቸው በግልጽ እንደሚታይ የሚገልጹ ወገኖች የበዓል ገበያውም ብዙ ሸማቾች ያሉበት፣ ጥቂት ገዢዎች የነበሩበት እንደነበር ይገልጻሉ። ሀገር ቤት በወጣው መረጃ በዓሉን አስመልክቶ በነበሩት ገበያዎች የበግ ዋጋ ከ10 ሺህ እስከ 17ና 18 ሺህ ብር ሲሸጥ ባለፈው ዓመት 200ና 300 ብር የነበረ የቅቤ ዋጋ እስከ 670 ብር መሸጡን ገልጸዋል። በርበሬ ባለፈው ዓመት 120 እና 130 ብር ይሸጥ የነበረ ዘንድሮ 1 ኪሎ በርበሬ እስከ 300 ብር መሸጡን፣ ዶሮ እስከ 500 ድረስ መድረሱን፣ በበሬ ከ30 ሺህ ብር ጀምሮ በዋዜማው እስከ 70 እና 80 ሺህ ብር የተሸጠበትና በአብዛኛው 60 እና 50 ሺህ ብር የተለመደ ዋጋ እንደነበር ታውቋል። በሀገሪቱ ያለውን ጸጥታ በተመለከተ በዓሉ ላይም በየቤተ እምነቱ ክርስቲያኖች በግልጽ ይወያዩ እንደነበር የሚገልጹት የሚወጡ መረጃዎች ጸሎቱም ምልጃውም በሀገራችን እየመጣ ያለው አስፈሪ ነገር እንዲቆም የሚጸለይና የኮሮና ወረርሽኝ ያን ያህል በሀገሪቱ ካለው የጸጥታ ችግር በላይ በህብረተሰቡ ዘንድ አስጨናቂ እንዳልሆነም ተመልክቷል። ብዙዎች ዘንድሮን ባለፍን የዘንድሮ በዓል የሚሉ የተለመዱ አስተያየቶችና ምሬቶችን ይገልጹ እንደነበር እነዚሁ ዘገባዎች ያመለክታሉ። ሰሞኑን ከሀገር ቤት ያገኘነው መረጃ መሰረት በማድረግ በኑሮ ውድነቱ ሳቢያ የበዓል ገበያው የተቀዛቀዘና ለበዓል የሚያስፈልጉ ሸቀጦችም ውድ እንደነበሩ መረጃዎችን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች የታላቁ የትንሳኤ በዓልን በሃይማኖታዊና በታሪካዊው ደብረ ስልጣን ገዳም በመሰባሰብ በደማቅ ሁኔታ አከበሩት። ጌታ ኢየሱስ ክርስቶስ ከተሰቀለበትና ትንሳኤ ሙታንን ካወጀበት ከኢየሩሳሌም ከተማ የሚገኘው የጎልጎታ አቅራቢያ ንብረትነቱ የኢትዮጵያና የኢትዮጵያኖች በሆነው በደብረ ስልጣን ገዳም በተካሄደው የበዓለ ትንሳኤ ላይ ከተገኙት የሃይማኖት አባቶች መካከል አንዱ የሆኑት በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ እንባቆም እግዚአብሔር የማዳን ስራውን የፈጸመበትም ለስጋችን ደህንነት ለነፍሳችን ዘላለማዊ ፈውስ የፈጸመበትም አዳምን ነፃ ለማውጣት ሞት የማይገባው አምላክ በሞቱ ሕይወት የሰጠበት ታላቅ ዕለት ነው በማለትም ስለ በዓሉ መሰረታዊና ሃይማኖታዊ ታላቅነትም አቡነ እንባቆም ለምዕመናኑ አስተምረዋል። በእስራኤል ከሚገኘው የኢትዮጵያ ኤምባሲ ለማወቅ እንደተቻለው አምባሳደር ረታ አለሙና ትውልደ ኢትዮጵያዊ የእስራኤል ምክትል የደህንነት ሚኒስትር ጋዲ ይቫርከን የተገኙ ሲሆን ሁለቱም በዓሉን በሃይማኖታዊና በቅዱስ ስፍራ በአካል ተገኝተው ላከበሩትም ምዕመናኖችም ሆነ በመንፈስም ለተከታተሉትም የክርስትና እምነት ተከታዮችም እንኳን አደረሳችሁ መልእክትም አስተላልፈውላቸዋል። የደብረ ስልጣን ገዳም ወይም ዴር ሱልጣን ገዳም ሰሞኑን በግብፃውያን መነኮሳትም ከተቃጣበት ትንኮሳም ለማርገብ ትውልደ ኢትዮጵያዊ ጋዲ ጣልቃ በመግባትም የዜግነታቸውንና ሙያዊ ኃላፊነታቸውን መወጣታቸውን መዘገባችን አይዘነጋም። በእስራኤል ገዳም ካላቸው በጣት ከሚቆጠሩ ጥቂት አገራት ውስጥ ኢትዮጵያ አንዷ መሆኗ ዘገባዎች ይገልጻሉ።
የአዲስ አበባ ምርጫ አስቀድሞ የምርጫ ካርድ መዘረፉን የሚያሳዩ መረጃዎች እየወጡ ነው። የከተማው ነዋሪ ምርጫ ካርድ ፈልጎ ማጣቱ እየተገለጸ ነው። በአዲስ አበባ ምርጫውን ተከትሎ የህዝቡ ምሬት ተጠናክሯል። በየጣቢያው ከዚህ ቀደም በነበሩት ምርጫዎች ወቅት እንደነበረው የመራጮች ካርድ ማግኘት ቅንጦት ሆኗል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙና ወይዘሪት ብርቱካን ሚደቅሳ ለምርጫ ቦርድ ኃላፊነት ከተሾሙ በኋላ ተሻሻለ በተባለው የምርጫ ሕግ መሰረት በአንድ ምርጫ ጣቢያ 1500 መራጮችን ብቻ ነው የምንመዘግበው በሚል በርካታ የምርጫ ጣቢያዎች አስቀድሞ የመራጮች ምዝገባ ከማለቁም በፊት ለመራጮች ምዝገባ ካርድ ጨርሰናል በሚል ማስታወቃቸውን ተከትሎ የከተማው ነዋሪዎች የከተማዋን ሕልውና ምርጫ ካርድ አስቀድመው ሰጥተው ሊወስዱት ነው የሚል ስጋት ውስጥ ገብተዋል። ምርጫው አስቀድሞ አልቋል እያሉ ነው። ከሀገር ቤት የሚደርሱን የተለያዩ መረጃዎች እንደሚያሳዩት ነዋሪዎች በአካባቢያቸው በሚገኙ 4ና 5 ምርጫ ጣቢያዎች ሳይቀር ተጉላልተው የምርጫ ካርድ ማግኘት እንዳልቻሉ ገልጸው አዳዲስ ተከፈቱ በተባሉ ምርጫ ጣቢያዎችም ተከፍተው አንድ ቀን ሳይቆዩ ተሰልፈው የሚመዘገቡ ሰዎች ሳይታይ የምርጫ ካርድ አልቋል እየተባሉ መመለሳቸውን አመልክተዋል። የምንመርጠው ማንም ይሁን ማን ምርጫውን የመሳተፍ መብታችንን ነፍገው ለሚፈልጉት ብቻ ውስጥ ውስጡን ሰጥተው ይህንን ምርጫ ታሳቢ በማድረግ ከተማዋን በኦሮሚያ ክልል ሊያካልሉና ከተማዋን ሊወስዱብን ነው፣ ችግር ላይ እንወድቃለን የሚል ስጋት በከፍተኛ ደረጃ በከተማው ነዋሪዎች መካከል የሚወራ መሆኑን ገልጸዋል። የፋሲካ በዓልን በስጋትና ጭንቀት ውስጥ ሆነው ማሳለፋቸውንም የገለጹት ነዋሪዎች የምርጫው ጉዳይ አስቀድሞ ያለቀና የተሰረቀ መሆኑን ግልጽ መረጃ ነው ብለዋል። ምርጫ ቦርድ የመራጮች ምዝገባ በዛባቸው የአዲስ አበባ ጣቢያዎች ተጨማሪ ጣቢያ ከፍታለሁ ቢልም ችግሩ ሆን ተብሎ ውስጥ ውስጡን የምርጫ ካርድ ለሚፈልጉት ብቻ ሰጥተዋል። አዳዲስ ተከፈቱ በተባሉ ምርጫ ጣቢያዎችም ምርጫ ካርድ አልቋል የሚለው ወዲያው የቀረበ ማስታወቂያ ነው በማለት ምሬታቸውን ይገልጻሉ። በአዲስ አበባ የሚወዳደሩ የተለያዩ የፖለቲካ ፓርቲዎች የምርጫ ቅስቀሳ ማድረጋቸውን ገለጹ ቢሆንም መራጮች ምርጫ ካርድ ሳያገኙ የሚደረግ ምርጫ ላይ የምርጫ ቅስቀሳ ብቻውን ትርጉም እንደሌለው እነዚህ ወገኖች ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በመጪው ክረምት ወር ታካሂዳለች ተብሎ የሚጠበቀው ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት ክንውን ግብጽ በአባይ ወንዝ ላይ ለዘመናት የነበራትን የበላይነት አስተሳሰብን ያስቀረዋል ሲሉ አንድ ኢትዮጵያዊ ምሁር ተናገሩ። በሲቪል ሰርቪስ ዩኒቨርሲቲ ዲፕሎማሲ መምህር የሆኑትን ፕሮፌሰር እንዳለ ንጉሴ ሰሞኑን ለመገናኛ ብዙሃናት የሰጡትን አስተያየት ዋቢ በማድረግ ኢነርጂ ሚክስ ሪፖርት ድረገጽ እንደዘገበው በቀጣዩ ሐምሌና ነሐሴ ወር ይከናወናል ተብሎ የሚጠበቀው 18 ቢሊዮን ኪዩቢክ ሜትር ውሃ ሙሌት ግብጽ ለዘመናት በአባይ ወንዝ ላይ የነበራትን ብቸኛ ተጠቃሚነትና የውሃ ብቸኛ ባለቤትን መንፈስን ያስቀረዋል። በምትኩም ግብጽ ለራሷም ጥቅም እና ለደህንነቷም ስትል ፕሮጀክቱን እንድትንከባከብ ያደርጋታል ሲሉ ፕሮፌሰር እንዳለ አስተያየታቸውን ሰጥተዋል። ኢትዮጵያ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ማካሄድ በወንዙ ላይ የሚኖረውትን ፍትሐዊና እኩላዊ ተጠቃሚነቷን እንደሚያሳይ የተናገሩት መምህሩ በማከልም እንደ ፈረንጆቹ አቆጣጠር በ2015 በተደረሰው የሶስትዮሽ ስምምነት ድርድር እየተካሄደ የግንባታው ሂደት መቋረጥ እንደሌለበትም የሶስትዮሽ መግባቢያ ስምምነት እያለ በግብጽና በሱዳን በኩል አሳሪና ገዢ ህግ አዘል ስምምነት ላይ ካልተደረሰም ሁለተኛ ዙር የውሃ ሙሌት መከናወን የለበትም መባሉም በጭራሽ ቅዠት የሆነና ተቀባይነት የሌለው ነው በማለትም አጣጥለውታል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ በቅርቡም ከኮንጎ ኪንሻሳ ድርድር ያለ ውጤት መበተኑን በማስመልከትም የሶስቱ አገራትም መሪዎች በዝግ ስብሰባ ይምከሩበት መባሉን በተመለከተ ፕሮፌሰር እንዳለ ሲመልሱ ለአፍሪካ ህብረትም የሸምጋይነት ሚና እውቅና መንፈግና ጤናማ ያልሆነ የታችኛው የወንዙ ተፋሰስ አገራት የሆኑትን ሱዳንና ግብጽን ብቻ ተጠቃሚ የሚያደርግ አቀራረብ ነው በማለትም ከካርቱም በኩል የተሰነዘረውን አመለካከት ውድቅ አድርገውታል።
በአጣዬና አካባቢው የተደረገው የአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ በባለስልጣናት ቀጥተኛ ተሳትፎ እንደነበርና ከታጣቂዎቹ በተጨማሪ መከላከያ በስፍራው እንደነበር ተጎጂዎች ዳግም አጋለጡ። የሚኒስትሮች ምክር ቤት ህወሓትን ከውጭ የሚደርስበትን ጫና ለመቀነስ በዜና ማሰራጫ ሳይቀር ኦነግ ሸኔ እያለ የሚጠቅሰውን ኃይል ሸኔ በሚል ሁለቱን በአሸባሪነት በከሰሰ ማግስት የአጣዬ ተጎጂዎች የሚሰጡት መግለጫ በአጣዬ የተደረገው ጥቃት ሆን ተብሎ የታቀደና የተፈጸመ በአማራ ብሔር ላይ ያነጣጠረ ሲሆን በአማራ ክልል ኦሮሚያ ዞን አስተዳደር ባለስልጣናት በግልጽ ጥቃቱን ይመሩ እንደነበር፣ የታጠቁት የኦነግ ሸኔ ስም የሚንቀሳቀሱት ታጣቂዎች በከፍተኛ ደረጃ መታጠቃቸው ብቻ ሳይሆን መከላከያ ሰራዊት በወቅቱ ቆሞ ማስገደሉን፣ ከተማ እንዲወድም መደረጉን ሰሞኑን ወደ ስፍራው ለሄዱ ጋዜጠኞች ከጥቃት የተረፉ አጋለጡ። ጋዜጠኛ መዓዛ መሐመድ፣ ጋዜጠኛ በላይ ማናየ፣ ጋዜጠኛ ሙሉጌታ አንበርብርና ሌሎችም በስፍራው ተገኝተው ባጠናቀሩት ዘገባ ተጎጂዎች በሰጧቸው አስተያየቶች በአጣዬና በሌሎችም አካባቢዎች የተፈጸመው ጥቃት የመንግስት እጅ እንዳለበት ተጎጂዎች ገልጸዋል። መንግስት የሚደገፍ ኃይል ባይሆን መንግስት ይድረስልን፣ መከላከያ ይድረስልን እየተባለ ሌላው ቀርቶ በአጣዬ የመከላከያ ሰራዊቱ ሳይቀር በስፍራው እያለ ቃጠሎና ግድያ መፈጸሙን ተጎጂዎች ገልጸዋል። አስቀድሞ ለመንግስት ለክልሉ ባለስልጣናት አሳውቀው እንደነበርና ችግሩ ከአንድ ወር በፊት መጋቢት 10 በደረሰበት ወቅትም ተመሳሳይ ስሞታ አቅርበው እንደነበር፣ ነገር ግን ሰሚ በማጣታቸው አይናቸው እያየ በዜጎች ላይ ጥቃት መፈጸሙንና ንብረት እንዲወድም መደረጉን አንድ ከተማ እስኪወድም ድረስ ይሄ ሁሉ መፈጸሙ መንግስት የት ሄደ እንደሚያሰኛቸው ገልጸዋል።
ከኛ 2 ቀን ተደረሰው ተቀዳሚ ጀምሮ የደረሰው ቀርቶ ከዛ በፊት አጣየ ሁለተኛ ሶስተኛ ሲቃጠል መንግስት አለ እንዴ? መንግስት እኔ እንጃ፣ መንግስት ራሱ ነው መሰለኝ ያቃጠለው።
ከጉዳት የተረፉት የሰጡት መግለጫና ሌላው ቀርቶ በኦሮሞ ተወላጆች የሚመራው የመከላከያ ኮማንድ ፖስት የተፈናቀሉት ወደ ቀያቸው እየተመለሱ ነው ብሎ የሰጠውን ሐሰተኛ መረጃ እውነት አለመሆኑን ጭምር ጠቁመዋል። ከጉዳት የተረፉ ከስፍራው የሰጡት ምስክርነት እና የጋዜጠኞቹ አስተያየት አስቀድሞ በአጣዬ የተፈጸመው ጥቃት በኦሮሚያ ባለስልጣናት ከጀርባ የሚደገፍ የመከላከያ ኮማንድ ፖስት በስፍራው ተገኝቶ እንደነበር መረጃዎቻችንን ጠቅሰን ያቀረብነውን ዘገባ የሚያጠናክር ሆኗል። ይህ በእንዲህ እንዳለ ኦነግ ሸኔ የሚባለው ታጣቂ ኃይል በጠቅላይ ሚኒስትር አብይ አህመድ ከኦሮሞ ነጻነት ግንባር ሰራዊትና ከኦሮሚያ ልዩ ኃይል የተውጣጣ ኃይል መሆኑን እንዲሁም በአጣዬ የተፈጸመው ጥቃት ሆን ብሎ አማራ ግዛት በመውረር አማራን ማፈናቀል መሰረት ያደረገ የኦሮሚያ ክልል ባለስልጣናት እጃቸው እንዳለበት አስቀድሞ የቀድሞ የደህንነት ሹም አቶ አያሌው መንገሻ ለህብር ሬዲዮ አስተያየት ሰጥተው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ጋር በተያያዘ ከግብጽና ከሱዳን ጋር የተገባውን ቅራኔ ለመቅረፍ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ዝግጁ መሆናቸውን አስታወቁ። በትላንትናው ዕለት ለዲፕሎማሲያዊ ዘመቻ ወደ ኡጋንዳ ካምፓላ ያቀኑት የሱዳን የውጭ ጉዳይ ሚኒስትሯ ማርያም አልሳዲቅ አልማህዲንን በጽህፈት ቤታቸው ያነጋገሩት የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ከሱዳንና ከግብጽ በኩል የቀረበውን በህዳሴው ውሃ ዙሪያ አሳሪና አስገዳጅ ህግ በቅድሚያ ይፈጸም ጥያቄ ካዳመጡና የሱዳን ስጋትን ከግንዛቤ ውስጥም በመክተት በሰጡት ምላሽ በጉዳዩ ዙሪያ ለመምከር ፕሬዚዳንት ሙሴቬኒ ጠቅላይ ሚኒስትር አብይ አህመድን በተቻለ መጠን በፍጥነት ለማነጋገር ቃል መግባታቸውን የሱዳን የዜና አገልግሎት ሱና የገለጸ ሲሆን በጠቅላይ ሚኒስትር አብይ አህመድና በፕሬዚዳንት ሙሴቬኒ መካከል የሚደረገው ንግግርም በህዳሴው ጉዳይ ስር ነቀል ድርድር እንዲከናወን ለመገፋፋት ነውም ተብሏል። የአባይ ወንዝ ገባሪ ከሆኑትም የላይኛው አገራት መካከል አንዷ የሆነችው ኡጋንዳም በቅርቡም ከታችኛው የተፋሰሱ አገር ከሆነችው ከግብጽ ጋር የወታደራዊ መረጃ ልውውጥ ስምምነት መፈረሟ ኡጋንዳ እጆቿን ለግብጽ ሰጠች የሚል አቤቱታ ሲተችባት እንደቀረበ መዘገባችን ይታወሳል።
በድሬዳዋ ከተማ በጎርፍ አደጋ ሳቢያ የ9 ሰዎች ሕይወት ማለፉን የከተማው ፖሊስ አስታወቀ። በድሬዳዋ ከተማ በዛሬው ዕለት በጣለው ከባድ ዝናብ የአንድ ድርጅት አጥር ግንብ ፈርሶ በሶስት መኖሪያ ቤቶች ላይ በመውደቁ የ9 ሰዎች ሕይወት ማለፉን የድሬዳዋ ፖሊስ አስታውቋል። የድሬዳዋ ፖሊስ ለመገናኛ ብዙኃን እንዳስታወቀው ሕይወታቸው ካለፈው ነዋሪዎች ውስጥ የ3 ወር ጨቅላ ሕፃንን ጨምሮ 3 ሕፃናት መሆናቸው ገልጿል። ዛሬ ጠዋት 2 ሰዓት ጀምሮ ባለማቋረጥ ከ4 ሰዓታት በላይ በከተማው በጣለው ከባድ ዝናብ ሳቢያ በድሬዳዋ ከተማ ቀበሌ 03 ሸመንተሪያ እየተባለ በሚጠራው አካባቢ ከቀኑ 6 ሰዓት ገደማ ባሻንፈር ትሬዲንግ ድርጅት እስከ 50 ሜትር የሚጠጋ የአጥር ግንብ ፈርሶ በዙሪያው ባሉት 3 የተለያዩ መኖሪያ ቤቶች ላይ በመውደቁ በቤቱ ውስጥ የነበሩ 9 ሰዎች ሕይወት ወዲያውኑ ማለፉን የድሬዳዋ ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ምክትል ኢንስፔክተር ባንታለም ግርማ ገልጸዋል። ድሬዳዋ ከተማ ከወትሮ በተለየ መልኩ ዝናብ ከፍተኛ ሁኔታ እየጣለና በቀጣይም ቀናት ይኸው ተጠናክሮ ይቀጥላል ሲል አስቀድሞ የኢትዮጵያ ብሔራዊ ሜትሮሎጂ መግለጹንም የፖሊስ ሕዝብ ግንኙነቱ አስታውሰዋል። በድሬዳዋ ከተማ ከዚህ ቀደምም በጎርፍ ሳቢያ ተደጋጋሚ ጉዳት ይደርስ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቴክኖሎጂው ዓለምን እየዘወረችው የምትገኘው ቻይና ከፈለጉበት ስፍራ ለመድረስ ታክሲ ሲጠሩ ሹፌር አልባ ታክሲ ይጠብቆታል ትለናለች። መንግስታዊ በሆነው የቻይናው መኪና አምራች FAW Group ስር የተቋቋመው ባይዱ የተባለው የሮቦት ታክሲ ዛሬ ስራውን ቤጂንግ ውስጥ የጀመረ ሲሆን ይኸው በመጪው 2022 ኤሮፓ አቆጣጠር ቻይና በምታዘጋጀው የክረምት ኦሎምፒክ መወዳደሪያ አካባቢ ብቻ የሚያተኩረው የሰው አልባ ሹፌር ታክሲ ሹፌሩ የሰው ልጅ መሆኑ ቀርቶም ሮቦት ይሆናል ተብሏል። በዘመናዊ 5G የቴክኖሎጂ ውጤት አማካኝነት ከሩቅ ሆኖ በሚቆጣጠረውና ከአደጋ በሚከላከለው ሰው የሚዘወረው አዲሱ የቻይናው የሰው ሹፌር አልባ ታክሲ ደንበኞቹ በቅድሚያ የተለየ app በመጫን ታክሲው ከፈለጉበት ስፍራ እንደሚያደርሳቸው ለጊዜው በተከለለበትና 8.6 ኪሎ ሜትር ርዝማኔ ባለው ውስጥ ለአንድ ጉዞ $4.60 እንደሚከፍሉ ይኸው የሮቦት ኩባንያ ከወዲሁ አስታውቋል። ይህን የሰው ሹፌር አልባ መኪናዎችን ለማምረት በርካታ ኩባንያዎችን በሩጫ ላይ መሆናቸውን የዘገበው የቻይናው ሞርኒንግ ፖስት ይህ አዲሱ የሰው አይምሮ አልባ ወይም በእንግሊዝኛው artificial intelligence ድርጅት ለቻይና በመጪው 2025 ኤሮፓ አቆጣጠር ወደ 61.5 ቢሊዮን ዶላር ባለቤትም ያደርጋታልም ተብሎ ይጠበቃል ብሎታል። በአሜሪካ መንግስት ማዕቀብ የተጣለበትን ግዙፉ የቻይናው ሃዊ የቴክኖሎጂ ኩባንያም በቀጣይነት 1 ቢሊዮን የአሜሪካን ዶላር ወጪ በማድረግ ሰው አልባ መኪና ለማምረት በጥናት ላይ መሆኑን ዘገባው አክሏል።
በመተከል በባለስልጣናት የሚታገዘው ጥቃት አልቆመም። ተጨማሪ 18 ሰዎች ትላንት ተገድለዋል። በቤንሻንጉል ክልል መተከል ዞን የሚደረገው ብሔር ተኮር ጥቃት ተጠናክሮ ቀጠለ ሲሆን በትላንትናው ዕለትም ኮማንድ ፖስት ባለበት መተከል 18 ተጨማሪ ሰዎች መገደላቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። የሱዳን መንግስት መተከልን ጨምሮ የቤንሻንጉል ክልል ላይ የይገባኛል ጥያቄ እያቀረበ ባለበት በዚህ ወቅት ኮማንድ ፖስት በአካባቢው እያለ በዜጎች ላይ የሚደረገው ጥቃት ተጠናክሮ መቀጠሉን ገልጸዋል። መተከል ዞን ጉባ ወረዳ በትላንትናው ዕለት በታጣቂዎች በተፈጸመው ጥቃት የቀድሞ የመተከል ዞን ጸጥታ ኃላፊ አቶ አሜሪካ ካክር 3 ቤተሰቦቻቸውን ጨምሮ 18 ሰዎች ተገለዋል። ከልዩ ኃይል 6 ሰዎች፣ ከዩኒቨርሲቲ የተመለሱ ተማሪዎች፣ የመንግስት ሰራተኞች አጠቃላይ 18 ሰዎች የተገደሉ ሲሆን ለጊዜው ወደ 9 ሰዎች ሸሽተው ጫካ መግባታቸውን ከአካባቢው የወጣው ይኸው መረጃ ይገልጻል። ጉባ ወረዳ ቆርቋሮ ላይ ከተገደሉት 18 ሰዎች መካከል አቶ ሙሉጌታና አቶ ተስፋ የተባሉት የክልሉ ውሃ ቢሮ ሹፌሮች እንደሚገኙበት ታውቋል። ለበዓል ከቤተሰቦቻቸው ጋር ለመዋል ተስፋ የሰነቁ ንጹሃን በመጓዝ ላይ እያሉ መገደላቸውን ይኸው መረጃ ይጠቁማል። በመተከል የሚገኘው ኮማንድ ፖስት ታጣቂዎችን የ4 ቀንና የ5 ቀን ታድሶ ስልጠና እየሰጠ መልሶ እንደሚለቅና ኮማንድ ፖስት ይውጣልን የሚል ተቃውሞ ህብረተሰቡ ያቀርብ እንደነበር ጠቅሰን መዘገባችን ይታወሳል። ባለስልጣናት ወደ አካባቢው ሄደው ለህዝቡ መፍትሄ ያልሰጡ ቢሆንም ወደ ክልሉ ከተጓዙት ባለስልጣናት መካከል ኤታማዦር ሹሙ ጀነራል ብርሃኑ ጁላ፣ የሰላም ሚኒስትር ሙፈሪያት ካሚል፣ የጠቅላይ ሚኒስትሩ ደህንነት አማካሪ አቶ ገዱ አንዳርጋቸው በሁለት የተለያዩ ጊዜያት ሄደው ስብሰባ ማድረጋቸው ይታወቃል። ህብረተሰቡ ኮማንድ ፖስት እንዲወጣልን፣ ኮማንድ ፖስት ተጨማሪ ግድያ ከማምጣት በስተቀር የፈየደልን ነገር የለም የሚል ተቃውሞ አቅርበው እንደነበር ይታወሳል። በሰላማዊ መንገድ አደባባይ ወጥተው ተቃውሞ ያቀረቡ የህብረተሰብ ክፍሎችም በመከላከያ ሰራዊት ድብደባና ጫና ደርሶባቸው የዘጉትን ሱቅና ቤት እንዲከፍቱ ተመልሰው ወደ ስራ እንዲገቡ መደረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሶማሊያው ፕሬዝዳንት መሐመድ ፎርማጆም ተጨማሪ የ2 ዓመት የስልጣን ጊዜ እንዲያገኙ ሰሞኑን የተወሰነው ውሳኔም ውድቅ በመደረጉ የተባበሩት መንግስታት ደስታውን ገለጸ። የሶማሊያ ፖለቲከኞችና ፕሬዝዳንት ፎርማጆ በትላንትናው ዕለት ወሳኝና ስር ነቀል የተባለለት ውሳኔ ለማስተላለፍ የጠሩት ስብሰባ ሁሉን ሊያግባባ በሚችል ውሳኔ የተበተነ ሲሆን እርሱም ፕሬዝዳንት ፎርማጆ ቀደም ሲል በታችኛው የህዝብ እንደራሴዎች የተወሰነላቸው የተጨማሪ የ2 ዓመታት የስልጣን ጊዜ ተሰርዞ በምትኩ ሶማሌዎች ሁሉን አቀፍ ምክክርና ምርጫ እንዲያካሄዱ የሚል ስምምነት ላይ ተደርሷል። ይህንን በተመለከተ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬዥ በቃል አቀባያቸው በስቲፈን ዱሪክ አማካኝነት ባወጡት መግለጫ የፌዴራል መንግስቱና የህግ አርቃቂው አባላት የስልጣን ጊዜያቸው በ2 ዓመት እንዲራዘም መወሰኑ ቀርቶ በምትኩ ምርጫ ይወሰን መባሉ ተገቢና ለሶማሊያ ችግሮች ምላሽ ሰጪ ነው ብለውታል። ባለፈው ሚያዝያ 12 2001 የሶማሊያ ፓርላማ ለፕሬዚዳንት ፎርማጆ አስተዳደር የ2 ዓመት ተጨማሪ የስልጣን ጊዜ መፍቀዱን ተከትሎ ህጉን በሚደግፉና በሚቃወሙ መካከል በዋና መዲናዋ መቃዲሾ ውስጥ የለየለት ወታደራዊ ግጭት ተፈጥሮ የሰው ህይወትና ንብረት ላይ ከፍተኛ ኪሳራ ማስከተሉን መዘገባችን ይታወሳል። ፕሬዚዳንት ፎርማጆም ከውሳኔው በፊት በሰጡት ንግግር እንደ ፈረንጆቹ አቆጣጠር በመስከረም 17 2020 በፌዴራል መንግስቱና በአምስት የፌዴራል ክልል መንግስት አመራሮች መካከል በተደረሰው ስምምነት አገሪቱን ከጥፋት ለመታደን ሲባል ምርጫ ይደረግ የሚለው ስምምነት ተግባራዊ ይሁን ሲሉም ጠይቀዋል።
የኦሮሞ ብሔር ተወላጅ የሆኑት ጀነራል የኮማንድ ፖስት አዛዥ የሚሰጡትን አስተያየት ተፈናቃዮች አልተቀበሉትም። በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማና አካባቢው የተቋቋመው ኮማንድ ፖስት አካባቢው ላይ መረጋጋት እየታየና ነዋሪዎች ወደ ሰላማዊ እንቅስቃሴ እየገቡ ነው ሲል መግለጫ ቢሰጥም ሪፖርተር ጋዜጣ ያነጋገራቸው የአጣዬና አካባቢው ነዋሪዎች ግን ስጋታቸውን አሁን ከፍተኛ እንደሆነ፣ ወደ ቀድሞ ሕይወታቸው ለመመለስ የሚያስችል ሁኔታ እንደሌላቸው ገልጸዋል። የኦሮሞ ብሔር ተወላጅ የሆኑትን የኮማንድ ፖስቱ አዛዥ ሌተናል ጀነራል ደስታ አቢቼ ግን አጣዬ ከተማም ሆነ አካባቢው ላይ በሁሉም የዞን አስተዳደር ዞኖች በቅርቡ ተፈጥሮ የነበረው ችግር ተረጋግቶ አካባቢው ማህበረሰብ ወደ ሰላማዊ እንቅስቃሴ ተመልሷል ሲሉ ተናግረዋል። አጣዬ ሙሉ ለሙሉ ፈረሰች እየተባለ የሚወራው ነገር ትክክል እንዳልሆነ በመጠቆም የፈረሱት ቤቶች በቁጥር የሚገለጹ ናቸው ሲሉ ተናግረዋል። ወደ ቦታው ለመመለስ ምን ዋስትና ይኖረናል? መንግስት አለ ብለን ተቀምጠን ብዙዎች ሲገድሉን እኛ አምልጠን ወጥተን አሁንስ ማን አለን ብለን እንመለስ ሲሉ ከአጣዬ ሸሽተው ወደ ደሴ የሄዱ ግለሰብ ለዘገባው መናገራቸው ተመልክቷል። ተጨማሪም ግለሰቡ አጣዬ አካባቢ ችግሩ በተፈጠረ ሰዓት የጸጥታ ኃይሎች እንደነበሩ በመግለጽ ነገር ግን ሕይወታቸውና ንብረታቸውን መታደግ የተሳነው የጸጥታ ኃይል እንደነበረ አመልክተዋል። ከአጣዬ ቆሪ ሜዳ አካባቢ ሸሽተው ሄዱና ጋዜጣ ያነጋገራቸው ሌላዋ የጉዳት ሰለባ የሆኑት እናት እንደተናገሩት በአካባቢው የተከሰተው የሕይወት መጥፋትና የሀብት ውድመት አይቼ ምን ቤት አለኝ ብዬ እመለሳለሁ ሲሉ ተናግረዋል። እኚሁ ተጎጂ እንደተናገሩት ወደ ቀድሞ ሕይወት ለመመለስ በየአካባቢው ህዝቡ የሚያወራውና የሚበላውን ስሰማ አሁንም የተሻለ ነገር ያለ አይመስለኝም ሲሉ ተናግረዋል። ሌላ በኩል የኮማንድ ፖስቱ አስተባባሪ ሲናገሩ የህዝቡ ስጋት ተከስቶ የነበረው ድርጊቱ ሙሉ በሙሉ በአንድ ተጠራርጎ የሚወጣ እንዳልሆነና ወንጀለኞች ተይዘው ወደ ህግ ቀርበው ካላዩ ስጋት የማይለቃቸው መሆኑን ተናግረዋል። ይህ በእንዲህ እንዳለ አስቀድሞ መጋቢት 10 2013 ዓ.ም ከወር በፊት በአጣዬ የተፈጸመውን ጥቃት ተከትሎ ከ80 በላይ የሚሆኑ ግለሰቦች ታስረው የነበረ ቢሆንም ከጥቃቱ ጋር በተገናኘ የታሰሩት ሰዎች በባለስልጣናት ትዕዛዝ እንዲፈቱ መደረጋቸውን የኢትዮጵያ እንባ ጠባቂ ተቋም አስቀድሞ ከአጣዬ ውድመት በፊት ባወጣው መግለጫ ጠቅሶ እንደነበር ገልጸን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በዓሉን ለምታከብሩ መልካም ቀሪ የበዓል ጊዜ። እናመሰግናለን። ጤና ይስጥልን።